በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በዚህ ቅዱስ ስፍራ እግዚአብሔር አምላክ በሚወደው ደጅ የተሰበሰባችሁ የክርስቶስ ቤተሰቦች፣ የቅድስት ድንግል ማርያም ወዳጆች፣ አእይንተ እግዚአብሔር አበው ካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምእመናን፣ አባቶቼ፣ እናቶቼ፣ ወንድሞቼና እህቶቼ፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላመ እግዚአብሔር ከሁላችንም ጋር ይሁን። እንደምን አላችሁ? ሰማይን ያለ ምሰሶ የዘረጋ፣ ምድርን በውሃ ላይ ያለ ካስማ ያጸና፣ የሚታይና የማይታየውን ሁሉ የፈጠረ፣ ደመናን ያለ ድምፅ የሚመራው፣ አውሎ ነፋስን ሳይታይ የሚያስጉዘው፣ አልፋ ኦሜጋ የሰራዊት ጌታ እግዚአብሔር ዛሬም ዘወትርም እስከ ዘለዓለም ድረስ በመላእክቱ አንደበት እንደሚመሰገን በእኛም በልጆቹ ለስም አጠራሩ ክብር ምስጋና ይግባው። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ የምንማርበት የትምህርታችን ርዕስ የጸጋ ስጦታ ልዩ ልዩ መንፈስ ግን አንድ ነው በሚል በዚህ ኃይለ ቃል ይሆናል። ሰው ለሰው አስታዋሽ፣ ሰው ለሰው አሳሳቢ ስለሆነ በልቡና የሚያሳድር በአእምሮ የሚቀርጽ የቃሉ ባለቤት ሕያው እግዚአብሔር የምትሰሙትን ቃል ሁሉ በልቡናችሁ ያሳድርላችሁ። ለእኔም ለምናገረው ማስተዋልና ምስጢሩን እንዲያድለኝ አንደበቴንም እንዲያከናውን የአምላክ ቅዱስ ፍቃድ እንዲሆን ሁል ጊዜ በጸሎታችሁ አስቡኝ። ይህ ቃል የሚሰማችሁ ሁሉ ሐሳብ ሕሊናችሁ በሰማያት ይኑር። የወንጌልን ዜና ደስ በሚያሰኙ ጆሮዎች አድምጡ። አእምሩ ኀበ ዘትነብሩ፣ ያላችሁባትን ስፍራም እወቁ። እግዚአብሔር አምላክ እነሆ የሚናገረውን ትሰሙ ዘንድ ሁላችሁ ለሰራዊት ጌታ ለእግዚአብሔር ከዚህ ሰዓት ጀምራችሁ ልቡናችሁን አስማርኩ። የጸጋ ስጦታ ልዩ ልዩ፣ መንፈስ ቅዱስ ግን አንድ ነው። ይህንን ቃል የተናገረው ሐዋርያው ቅዱስ ጳውሎስ ነው። ቅዱስ ጳውሎስ ይህንን የሚናገረው መንፈስ ቅዱስ ለሚያምኑት የተለያየ የጸጋ እነሆ ስጦታ እንዳለ ለቆሮንቶስ ክርስቲያኖች በገለጸበት ትምህርቱ ነው። የቆሮንቶስ ከተማ ጥንት ከእግዚአብሔር የራቀችና የዝሙት መዲና እንደነበረች፣ ቆሮንቶስ የሚለውም ስም ከኃጢአትና ከዝሙት ጋር የተገናኘ መንደር ነው፣ ስምም ነው። ስለዚህ በኃጢአት ርኩሰት ወድቃ ከእግዚአብሔር ርቃ በዝሙትና በጣዖት አምልኮ የነበረችውን የቆሮንቶስ ከተማ እግዚአብሔር ሐዋርያቱን ልኮ እንደፈወሳትና እንደቀደሳት በዚያም ያሉ ሰዎች ሁሉ ወደ ክርስትና ተመልሰው የዓለምን ርኩሰት በመተው የጣዖትን አምልኮ በመናቅ እግዚአብሔር አምላክ ኢየሱስ ክርስቶስ ለዘላለም ፈጣሪ የሰው ልጆች ሁሉ ሕይወት እንደሆነ አምነው ወደ ክርስትና ተመልሰው በእምነት ውስጥ የነበሩ ሰዎች ናቸው። በእምነት ውስጥ ያሉ ክርስቲያኖች ናቸው።
ታዲያ አንዳንድ ጊዜ የቆሮንቶስ ሰዎች የቀደመ ባህሪያቸው ጣዖት ነበርና ሲደባልቁና ሲከልሱ የሚገኝበት ብዙ አጋጣሚ ስለነበረ ቅዱስ ጳውሎስ ከሌሎች ሐዋርያት በተለየ እነሆ ከአንድም ሁለት ጊዜ መልእክት ጽፎ እየተመላለሰም ሄዶ አስተምሮ የቀደመውን ኃጢአት ትተው በእውነት መንገድና በቀጥታ ጎዳና ይጓዙ ዘንድ ዕለት ዕለት ይመክራቸው ነበር። የሐዋርያው በረከት በሁላችንም ላይ ይደርብን። ዛሬ የሚነግራቸው ስለ መንፈስ ቅዱስ ስጦታ የቆሮንቶስን መልእክት ስታነቡ አንዳንድ ጊዜ አስደንጋጭ ነገርም ታያላችሁ። በእንስሳት መካከል ይደረግ እንደነበረ ዝሙት በቆሮንቶስ ሰዎች መካከል ተደርጎ ቅዱስ ጳውሎስ እነሆ ሲገስጻቸውና እንደገና በንስሐ ሲመልሳቸው እናያለን። ዛሬ ግን የምንማረው የመንፈስ ቅዱስ ስጦታ ልዩ ልዩ፣ እሱ እግዚአብሔር መንፈስ ቅዱስ ግን አንድ እንደሆነ ነው። በዚህ ትምህርት አራት ንዑሳን ክፍሎች እናያለን። አንደኛ መንፈስ ቅዱስ ማን ነው? ሁለተኛ የዚህ የመንፈስ ቅዱስ ስጦታ ምንድን ነው? ሶስተኛ መንፈስ ቅዱስ ዛሬ እየተሰደበ ነው። በሌሎች የእምነት ድርጅቶች መንፈስ ቅዱስና ስጦታው እንዴት ይታያሉ? አራተኛ የመጽሐፍ ቅዱሱ አምላካችን መንፈስ ቅዱስና በሌሎች የእምነት ድርጅቶች ያለው ዛሬ የሚወራው ይመሳሰላል ወይ? ይህንን በተመለከተ የእኛ ቤተ ክርስቲያንን ትምህርት ሌሎች ዛሬ ደግሞ እያደረጉ ያሉትን ይህንን እናያለን። የነቢያትን፣ የሐዋርያትን፣ የሊቃውንትን ጉባኤ የባረከ እግዚአብሔር የእኛንም የልጆችን ጉባኤ ይባርክልን፣ ይቀድስልን። አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 4 እስከ 11 ስንመለከት ቅዱስ ጳውሎስ የሚናገረው ኃይለ ቃል አለ። አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 4 እስከ 11 ገጽ 155። የጸጋም ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። አገልግሎትም ልዩ ልዩ ነው፣ ጌታም አንድ ነው። አሰራርም ልዩ ልዩ ነው፣ ሁሉን በሁሉ የሚያደርግ እግዚአብሔር ግን አንድ ነው። ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል። ለአንዱ ጥበብን መናገር በመንፈስ ይሰጠዋልና፣ ለአንዱም በዚያው መንፈስ ዕውቀትን መናገር ይሰጠዋል። ለአንዱም በዚያው መንፈስ እምነት፣ ለአንዱም በአንዱ መንፈስ የመፈወስ ስጦታ፣ ለአንዱም ተአምራትን ማድረግ፣ ለአንዱም ትንቢት መናገር፣ ለአንዱም መናፍስትን መለየት፣ ለአንዱም በልዩ አይነት ልሳን መናገር፣ ለአንዱም በልሳኖች የተነገረውን መተርጎም ይሰጠዋል። ይህን ሁሉ ግን ያ አንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል። ስለ ቃሉ አምላካችን እግዚአብሔር የተመሰገነ ይሁን። ከዚህ ቃል እንደምናየው አሁን መንፈስ ቅዱስ አንድ ነው፣ ስጦታው ግን ልዩ ልዩ ነው። መጀመሪያ መንፈስ ቅዱስ ማን ነው የሚለውን ነበር እንመለከታለን ያልኳችሁ። መንፈስ ቅዱስ ከሥላሴ አንዱ አካል ነው። ሥላሴ ብለን የምንጠራው አብ፣ ወልድ፣ መንፈስ ቅዱስ። አብ፣ ወልድ፣ መንፈስ ቅዱስ ብለን ብንጠራም አንድ እግዚአብሔር። ይህም በመጽሐፍ ሲታይ ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ወይቤ እግዚአብሔር ንግበር ሰብአ በአርአያነ ወበአምሳሊነ። እግዚአብሔር እንዲህ አለ። ማ እንዲህ አለ? እግዚአብሔር እንዲህ አለ። ምን አለ? ሰውን በመልካችን እንደ ምሳሌያችን እንፍጠር። ይሄንን ማን አለ? እግዚአብሔር። ተናገሩ። እግዚአብሔር።